አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁ በክርስቶስ ሰላም እንደምን አደራችሁ?
በኮከብ መጡ መጡ ሰብአ ሰገል።
እንግዲህ ይህ ሰሞን በዓለ ልደቱን የምናስብበት፣ በምድር ላይ ከሰማያት ወርዶ መገለጡን፣ ኢየሱስ ክርስቶስ ሰው መሆኑን የምናስብበት፣ ቤተ ክርስቲያን ይህን እያሰበች ክርስቶስን የምታመሰግንበት ወቅት ነውና እስከ በዓለ ጥምቀት ድረስ በዓለ ልደቱ፣ ከዛም በዓለ ጥምቀቱን በተመሳሳይ መገለጡ በዓለ ኤጲፋንያ ተብሎ ይታሰባል ማለት ነው። ዛሬም የተነበበው ወንጌል በማቴዎስ ወንጌል በምዕራፍ 2 ከቁጥር 1 ጀምሮ ወተወሊዶ እግዚእ ኢየሱስ በመዋዕለ ሄሮድስ ንጉሥ ዘይሁዳ ብሎ ነው የሚጀምረው። ስለ ሰብአ ሰገል እጅ መንሻ መስጠትና እንዲሁም ስለ ጌታ ስለ ኢየሱስ ክርስቶስ መወለድ እንዲሁም ደግሞ 14,000 እልፍ ሕፃናት በጌታ በኢየሱስ ክርስቶስ ምክንያት መስዋዕት ስለመሆናቸው፣ ሰማዕትነት ስለመቀበላቸው የሚያትት የመጽሐፍ ቅዱስ ክፍል ነው። በዛሬው ዕለት 14,000 እልፍ ሕፃናት ማለት ከ140,000 የሚበልጡ ሕፃናት ያለቁበት፣ ከእናታቸው እቅፍ እየተነጠቁ የታረዱበት፣ እንደ በግ መስዋዕት የሆኑበት ዕለት የሚታሰብበት ዕለት ነው። ቤተ ክርስቲያናችን እነዚህን ሕፃናት ታስባለች። በምሳሌም ለማስረዳት በቤተ ክርስቲያን ጣሪያ ላይ እነዚህ የሿሿ የሚሉ ነገሮች ከቆርቆሮ የሚሰሩ የ140,000 ሕፃናት ምሳሌ ነው። ምናልባትም ንፋስ ወዲህ ወዲያ ሲያወዛውዟቸው ሿሿ ሲሉ ትሰማላችሁ። ይህም የልቅሷቸው ምሳሌ ነው። እነዛ ሕፃናት ከእናታቸው እቅፍ እየተነጠቁ ሲታረዱ፣ ከእናታቸው ጀርባ ላይ እየተነጠቁ ሲታረዱ አልቅሰዋል። እናቶቻቸውም አልቅሰዋል። ከልቅሶ የሚያጽናናቸው ግን አልነበረም። ሁሉም የንጉሥ ያዘዘውን ትእዛዝ ይፈጽም ነበረ። ይልቁንም እኔ 100፣ እኔ 200 ሕፃናት ገደልኩ እያሉ የገደሉትን ሕፃናት ያወዳደሩ ነበረ። ሕፃናትን በመግደላቸው ሲሸለሙ ስለነበረ፣ ሕፃናትን በመግደላቸው ከንጉሱ ከሄሮድስ የሚያገኙት ስጦታ ስለነበረ የበለጠ ለመግደል እርስ በርስ ይሯሯጡ ነበረ። ሰው በመግደል ምድራዊ ገንዘብ ሊያገኝ የሚችል ሰው ሊኖር ይችላል። ሰው በመግደል የሚወደው ሰው ይኖራል። እናም ይህ የሚታሰብበት ዕለት ነው። ከዚህ ጋር ተያይዞ ማለት ነው። ከጌታችን ከኢየሱስ ክርስቶስ ልደት ጋር ተያይዞ ነው የሚታሰበው። ወደ መጀመሪያው እንምጣና ወደ ሰብአ ሰገል እጅ መንሻ። ጌታችን መድኃኒታችን ኢየሱስ ክርስቶስ የዘመኑ ፍጻሜ ሲደርስ ከአንዲት ብላቴና በናዝሬት ከተወለደች፣ ድንግል ከሆነች፣ አስቀድሞ ለአዳምና ለልጆቹ ተስፋ ከሆነች ከድንግል ማርያም በቤተልሔም ከተማ ከተወለደ በኋላ ያን ጊዜ በሰማይ ምልክት ታየ ይላል። ይህ ምልክት ምንድነው? ኮከብ። ኮከብ ይሠርቅ እምያዕቆብ ወየአትት ኃጢአተ እምእስራኤል ተብሎ የተነገረለት፣ ከያዕቆብ ኮከብ ይወጣል ኃጢአትንም ከእስራኤል ያስወግዳል የተባለው ኮከብ የተባለው በእርሱ አምሳል ኮከብ ታይቶ ነበረ። እኔ የንጋት ኮከብ ነኝ የዳዊት ዘርም ነኝ እንዳለ በራዕየ ዮሐንስ ምዕራፍ 22 ላይ ብሩህ ኮከብ ተብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ይጠራል። ስለዚህ እነዚህ ሰብአ ሰገል የተባሉ የጥበብ ሰዎች ስጋዊ ፍልስፍና ይፈላሰፉ የነበሩ፣ ዛሬ ግን መንፈሳዊ ጥበብ አምላካችን መድኃኒታችን ኢየሱስ ክርስቶስ ገልጦላቸው ያንን ኮከብ በምስራቅ በኩል በተመለከቱ ጊዜ፣ ኮከቡን በምስራቅ በኩል በተመለከቱ ጊዜ፣ ያ ኮከብ በሚወጣበት ጊዜ አምላክ ይወለዳል የሚል ትንቢት ይሰሙ ስለነበረ ያንን ምክንያት በማድረግ በኮከብ እየተመሩ ወደ ቤተልሔም ጉዞ ጀመሩ ይላል። ልደት ሲቀረው ወይም ደግሞ ለመወለድ 2 ዓመት ሲቀረው ይህን ኮከብ አይተው በኮከብ ተመርተው ሲወለድ ቤተልሔም ደርሰዋል። 2 ዓመት ጉዞ ፈጅቶባቸዋል ማለት ነው። እንግዲህ ከተለያየ አካባቢ የመጡ በተለይም የምስራቅ ሰዎች ይላል፣ የኢትዮጵያም ጭምር ማለት ነው። ኢትዮጵያን ጨምሮ፣ ባቢሎንን ጨምሮ፣ ፋርስን ጨምሮ በእነዚህ ሀገር ያሉ ሰዎች ለኮከቡ ኮከቡን በኮከብ እየተመሩ ለአምላክ እጅ መንሻ ለመስጠት የተለያዩ ወርቅ፣ ዕጣን፣ ከርቤ፣ ልብስ፣ ብዙ እጅ መንሻዎችን ይዘው ለእርሱ ለመገበር ይዘው ሄዱ ይላል። ቅዱስ ያሬድም ይህ ሲናገር ኮከብ መርሆሙ ወአብጽሖሙ እስከ ቤተልሔም፣ ኮከብ መርቶ ቤተልሔም አደረሳቸው። ወሬዎሙ እሙልቱ መሰግላን ተፈስሑ አብየ ፍስሐ፣ እነዛ ጥበበኞች ኮከቡን አይተው ደስ አላቸው። ቦኡ ኀቤሁ ወደ እርሱ ገቡ፣ ወቆሙ ቅድሜሁ ከፊቱም ቆሙ። ወሰገዱ ሎቱ ሰገዱለት። ወአርኀዉ መዛግብቲሆሙ ሳጥኖቻቸውን ከፈቱ። ወአብኡ ሎቱ አምኃ እጅ መንሻ ቀረቡለት። ወርቀ ከርቤ ወሲነ፣ ወርቅ ዕጣን የተባለው ከርቤ ዕጣን የተባለው ሽቱ ይህንን አቀረቡለት። ወይቤሉ አምኃ አባእነ ለከ፣ ይህንን የሰጠን ዕጣነ አቅረብነ ለከ፣ ዕጣን አቀረብንከ ያቀረብንልህ እምዚአከ ለክቡር ስምከ ለስምህ ክብር ስለሚገባ ነው። ድሮ እኛ ያለ እውቀት ይህንን ዕጣን እናጥን የነበረው ለተፈጠሩ ጣዖታት ነበረ። ዛሬ ግን አንተ ስምህ መድኃኒት የሆንክ ስምህ በቀላያት በጥልቅ ባህርና በሰማያት በምድር በሚታዩና በማይታዩ ፍጥረት የሚመሰገን ነው። ስለዚህ ለአንተ ነው የሚገባው ብለን ይህን ዕጣን ሰጠናል። ኦ አምላክነ በእንተ ኃጢአተ ሕዝብከ ከመ ትትወከፍ ስእለቶሙ ወመሳይቶሙ ዘመጻእከ ከመ ትስረይ ሎሙ ኃጢአቶሙ። አምላካችን ሆይ ስለ ሕዝብ ኃጢአት፣ ስለ አዳምና ስለ ልጆቹ ኃጢአት ወደዚህ ዓለም ልትሞት መጣህ፣ ልታድናቸው መጣህ ስንል ይህንን ከርቤ አመጣንልህ አሉት። ከርቤ በዕለተ ዓርብ ስለጠጣው ነው። ከርቤ በዕለተ ዓርብ ቀምሷል። ከርቤ መራራ ነው። መራራ ኃጢአትን አስወገደልን። ስለዚህ እነዚህ ጥበበኞች በኮከብ ተመርተው አይቴ ሀሎ ንጉሠ እስራኤል ዘተወልደ ከመ ነሀብ ሎቱ አምኃ ወሰጊደ፣ የእስራኤል ንጉሥ የተወለደው ወዴት አለ? ስግደት እናቀርብለት ዘንድ እጅ መንሻ የምንሰጠው ዘንድ ወዴት አለ እያሉ ወደ ቤተልሔም ጉዞ ጀመሩ። ምንም ኮከቡ ቢመራቸው ግን ኮከቡ ቢመራቸውም የት እንደሆነ አያውቁም። ከባህር ይጥለቁ፣ ከገደል ይውደቁ፣ ብቻ በእምነት ኮከቡን እያዩ ኮከቡ ሲቆም እየቆሙ ኮከቡ ሲሄድ እየሄዱ ቤተልሔም ደረሱ። በአካባቢው በደረሱ ጊዜ በገሊላና በይሁዳ አካባቢ በደረሱ ጊዜ አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የተወለደው የእስራኤል ንጉሥ ወደ የት ነው እያሉ መጠየቅ ጀመሩ። ሕፃን አላሉም። ለምን? ብዙ ሕፃናት በቀን ይወለዳሉ። የት እናውቃለን? እስራኤል ውስጥ ብዙ ሕፃናት ይወለዳሉ። ምን አይነት ጥያቄ ነው ይሉ ስለነበረ እንደገና ደግሞ የተወለደው አምላክ የት አለ ቢሉ እንደ ሰማይና ምድር የማይወስኑት አምላክ ምድር ላይ ይወለዳል ብለው ነገራቸውን ያቀሉባቸው ያፌዙባቸው ስለነበረ፣ ስለዚህ ማዕከላዊ የሆነ ስም ከሕፃን ከፍ ያለ ከአምላክ ዝቅ ያለ ማዕከላዊ ስም ንጉሠ እስራኤል፣ የእስራኤል ንጉሥ ወደ የት ተወለደ እያሉ ጠየቁ። ይህ ስም ለንጉሱ እጅግ አስፈሪ ነበረ። ምክንያቱም ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ አምላክ በአምላክነቱ ቀናኢ ነው። ስለዚህ ንጉሥ የሚለውን ቃል ሲሰማ ከኔ በቀር ንጉሥ አለ እንዴ በዚህ አካባቢ? ወይስ ደግሞ አሁን የተወለደው የኔን መንግስት ሊገለብጥ ነው ብሎ ተናደደ። ስለ ምድራዊ ንጉሥ ስለ ስልጣኑ ሄሮድስ ተበሳጨ። ስለዚህም ዲያብሎስም ይፈልገው ስለነበረ በንጉሱ በሄሮድስ ልብ አደረበትና እነሆ ሕፃናትን እንዲገድል አነሳሰው ይላል።
ዲያብሎስም የትኛው እንደሆነ አላወቀም። ስለዚህ ሕፃን እንደተወለደ አውቋል። ቤተልሔም አካባቢ ዲያብሎስ ሰይጣን መድረስ አልቻለም። ኃይል ተነሳው። እርሱ ያደረባቸው ጣዖታት እየተሰባበሩ ወደቁ። በሰዎች ላይ ማደር ኃይል አቃተው። ለምን? ጨለማን የሚያስወግድ የሰይጣንን ኃይል የሚሰብር ክርስቶስ ተወልዷልና። ስለዚህ በሄሮድስ አድሮ ምናልባትም በ2 ዓመትና በ3 ዓመት መካከል ያለ ሕፃን ሊሆን ይችላል። ስለዚህ ዝም ብለህ በቤተልሔምና በኤማሁስ በኬብሮንና በገሊላ ያሉትን ሕፃናት ሁሉ ሰብስበህ ጨርሳቸው አለው። ስለዚህ ከዲያብሎስ ሄሮድስ ትእዛዝ ተቀብሎ የዲያብሎስን ትእዛዝ ወይም የሰይጣንን ትእዛዝ ሄሮድስ ደግሞ ለሰራዊቱ አስተላለፈ። ማንም ሰው ለመሰብሰብ ማለት ነው። መጀመሪያ እንደዚህ ያደረገ ምን አለ? ልገላችሁ ነው ቢሉ ይደበቃል። ልገላችሁ ነው ቢላቸው ይደበቃሉ። ስለዚህ ምን ብሎ ሰበሰባቸው? እነሆ በተለይም ደግሞ የምትበሉት የሌላችሁ መተዳደሪያ የሌላችሁን የሽልማት እሸጣለሁ፣ ልጅ ያላችሁ ወላጆች ልጆቻችሁን ይዛችሁ እንዳትቀሩ ሽልማት እሰጣለሁ እያለ መሰብሰብ ጀመረ። ብዙዎች ተታለው በሰይፍ አልቀዋል። አዎ ሰይጣን አታሎ ነው ወደ ጨለማ የሚወስደው። እኔ ሰይጣን ነኝ ብሎ አይመጣም። ክፉ ሰውም እንደዚህ ነው። ጉድጓዱን ቆፍሮ በላይ ሳር ያለብሰዋል። ክፉ ሰውም እንደዚህ ነው። በመልካም አነጋገር መርዝ በተሞላበት አነጋገር መልካም የመሰለ ነገር ግን ብዙዎች በመልካም ንግግራቸው ብዙዎችን ገለዋል። መልካም ንግግር የመሰለ በውስጥ በልባቸው ግን ቅሚያና ሽንገላ የተመላ ማለት ነው። ስለዚህ ሄሮድስ ሰብስቡልኝ አለ። ልጅ የሌላት ከሌላ ልጅ እየተዋሰች ቀለብና ልብስ ለማግኘት ልጆቻቸውን ይዘው መጡ። እባክሽ አንቺ ሶስት አራት ልጅ አለሽ፣ እኔ ምንም ልጅ የለኝም፣ ምግብ ላግኝበት፣ ልብስ ላግኝበት፣ ከንጉሥ ስጦታ ልቀበልበት እያሉ ልጅ ይዘው መጡ። አለማወቅ። ነገር ግን እሱ ለዛ አልነበረም። ስለዚህ በዚህ ምክንያት ሰው ገንዘብ ለማግኘት ሁሉም ልጅ ያለው ልጁን ልጅ የሌለው ልጅ እየተዋሰ ማለት ነው ይዞ መጣ። ያኔ ግን የጠበቃቸው ምግብ ሳይሆን ልብስ ሳይሆን ስጦታ ሳይሆን የተሳለ ሰይፍ ነበረ። ወዲያው ከእናቶቻቸው እቅፍ እየነጠቁ ያርዷቸው ጀመረ። ደም እና እንባ እንደ ጎርፍ ፈሰሰ። እናቶቻቸው ያለቅሳሉ፣ የሕፃናቱ ደም ይፈሳል። ይሄኔ መልአኩ ቅዱስ ገብርኤልን የዮሴፍን እንደዚህ አለው፣ የዳዊት ልጅ ዮሴፍ ሆይ ተንሥእ ንሣእ ሕፃነ ወእሞ ወሑር ውስተ ምድረ ግብፅ ወሀሉ ህየ እስከ አመ እነግረከ። የዳዊት ልጅ ዮሴፍ ሆይ ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ እኔ ና ብዬ እስክነግርህ ድረስ በዛ ተቀመጥ ብሎ ነገረው። ስለዚህ 14,000 እልፍ ሕፃናት የተገደሉት ሰማዕታት የሆኑት እነዚህ በእውነት የታደሉ ናቸው። ክፋትን ሳያዩ ያለምን ምናምንቴ ነገር ሳያዩ ኃጢአትን ሳያዩ እንደተወለዱ የመላእክት ንብረት ተቀላቅለዋል። ከመላእክት ጋር ያመሰግናሉ። የእነዚህን ሕፃናት ምስጋና ያመሰገነ ማንም የለም ይላል። የእነዚህን ሕፃናት ክብር ያገኘ ማንም የለም። የተገደሉት በደል የለባቸውም፣ ጥፋት አልሰሩም፣ ነውር አልሰሩም። ወይም ደግሞ የሄሮድስን መንግስትን ገልብጥ ብለው ወደ ፖለቲካ አልገቡም። የሚያውቁት ነገር የለም። ስለ ዓለምና በዓለም ስለሚደረገው ነገር አያውቁም። ነገር ግን የነሱ ጥፋት የነበረው ሕፃናት በመሆናቸው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕፃን ስለነበረ ምናልባትም ከነሱ መካከል አንዱ ሊሆን ይችላል በማለት ነው። ስለዚህ በዛ አካባቢ የተወለዱት ክርስቶስም የተወለደው እዛ አካባቢ ስለነበረ በአካባቢያቸው ምክንያት ሕፃናት አለቁ። ብዙዎች በአካባቢ ተገለዋል፣ በሰፈር ተገለዋል፣ በጎጥ ተገለዋል። እዛ አካባቢ በመወለዳቸው ብቻ። ስለዚህ በቤተልሔም ልቅሶና ዋይታ ሆነ። ራሔል መጽናናትን እምቢ አለች፣ የሚያስተዋት ጠፋ ብሎ ነቢዩ ኤርምያስ ትንቢት እንደተናገረ ራሔል ስለ ልጆቿ ስታለቅስ ብዙ ልቅሶና ዋይታ በራማ ተሰማ፣ መጽናናትንም እምቢ አለች፣ ልጆቿ የሉምና ይላል። ልጆቿ የሉምና። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተወለደ የመጀመሪያ ሰማዕትነት የተቀበሉት እነዚህ ሕፃናት ናቸው። ጥንት ክርስቶስ ከመወለዱ በፊት በሰማዕትነት የሞቱ አሉ። ነገር ግን የመጀመሪያው ሰማዕታት ተብለው የተቆጠሩት እነዚህ ናቸው። የጌታችን የኢየሱስ ክርስቶስ መወለድ ለብዙዎች ለመውደቃቸውም ለመነሳታቸው ምክንያት ነው ብሏል ነቢዩ ስምዖን። ዝንቱ ሕፃን ለድቀቶሙ ወለተንሥኦቶሙ፣ ይህ ሕፃን ለመውደቃቸውም ለመነሳታቸውም ምክንያት ነው። በአንቺ እንደ ሰይፍ የሚቆራርጥ ሐዘን በልብሽ ያድራል። እመቤታችንን እንደዚህ ብሎ ነግሯታል። ቅድም ታምረ ማርያም ሲነበብ እንደሰማችሁት እመቤታችን ሁሉን ነገር በልቧ ትጠብቀው ነበረ። እነዚህ ሕፃናት ባለቁ ጊዜ እመቤታችን አልቅሳለች፣ አዝናለች፣ ልጇንም ለማዳን ተሰዳለች። ስለዚህ ይህ ሕፃን ለመውደቃቸውም ለመነሳታቸውም ምክንያት ነው ማለት የኢየሱስ ክርስቶስን መወለድ አምነው የተቀበሉ ድነውበታል። አምነው የተቀበሉ፣ የኢየሱስ ክርስቶስን መወለድ ያላመኑ ሰዎች ደግሞ ተሰናክለው ወድቀውበታል። ደንጋይ መሰናክልም ነው፣ ነገር ግን ደግሞ ቤትም ይሰራበታል፣ ጥቅም አለው። አጠቃቀሙን ካላወቁ ደግሞ ሰው ሳያይ ሳያስተውል ከሄደ ድንጋይ ላይ ይወድቃል። ድንጋዩ አይደለም ተሰባሪው፣ ሰውየው ነው የሚሰበረው። ስለዚህ ሰው አምላካችን መድኃኒታችን ኢየሱስ ክርስቶስን ባያምን የሚጎዳው ክርስቶስ አይደለም፣ ተሰባሪው ሰው ነው። ክርስቶስ የለም ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይግባውና ክርስቶስ ፍጡር ነው የሚል ሰው ክርስቶስ አይደለም የሚጎዳው፣ እንደዛ ያለው ሰው ነው የሚጎዳው። በድንጋይ ላይ የሚወድቀው ድንጋዩ እንደማይጎዳ ሰውየው እንደሚጎዳ አምላካችንን ያላመነ ሰውም የሚጎዳው ያላመነው ሰው ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ መገለጡን አምነው ለእኛ ድነት ነው እኛን ለማዳን ነው ብሎ ያመነ ሰው ድነቱን አገኘ። እውነትም አዳም 5500 ዘመን ይጠብቀው የነበረውን ተስፋ አገኘ። ያ ካልሆነ ግን እንደ ሄሮድስ መሰናክል ነው። ሄሮድስ አምኖ መቀበል ሲገባው የሰማይና የምድር ንጉሥ ነው። ገና ጥቅሜ ይነካብኛል፣ ከዙፋኔ ያወርደኛል ብሎ ያን እነዛን ሁሉ ሕፃናት ጨረሳቸው። ይህም ስልጣኑን ላለማጣት ማለት ነው። ስልጣን መጥፋቱ አይቀርም። ዛሬ ሰዎች በጉልበት በኃይል ስልጣን ማስለቀቅ ባይችሉ፣ እግዚአብሔር ግን አንድ ቀን ከዙፋን ይገለብጣል፣ በሞት ይሽራል። ስለዚህ ሄሮድስም በጽኑ ስቃይ ነው የሞተው። ይገርማቸዋል። በጽኑ ስቃይ አመሟቱ የከፋ ነበረ። ሞቱ ለኃጥእ ጸዋግ፣ የኃጢአተኛ ሞት የከፋ ነው እንዳለው፣ እንዲያውም የንጉሥ ሞት ይቅርና የባሪያ ሞት እንኳን አላገኘም። ባቄላ እየፈጨ እነሆ በረሃብ ልቡ ደርቆ ከወፍጮ ስር ነው የሞተው። እና ሄሮድስ ዙፋኑን ማጣቱ አልቀረም፣ ንግስናውን ማጣቱ አልቀረም። ምንም እንኳን እርሱ ለጊዜው ቢመስለው፣ ነገር ግን ስልጣኑን ማጣት አልቀረም። ብዙ ነገስታት እንደዚህ አድርገዋል። ስልጣናቸውን ላለማጣት፣ ንግስናቸውን ላለማጣት ብዙዎቹን ጎድተዋል። ግን ደግሞ እነሱ ደግሞ በሞት መሻራቸው አልቀረም። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣው ለመግዛት አይደለም። ምክንያቱም እሱ ምንጊዜ በፊትም ንጉሠ ነገሥት ነው። የነገስታት ንጉሥ ነው። የጌቶች ጌታ ነው። ወደዚህ ምድር የመጣው ሰውን ለማዳን ነው። አገልጋይና ተገልጋይ የሰው ልጅ ይላክ ዘንድ ሊያገለግሉት ሳይሆን ሊያገለግል ነው የመጣው ብሏል።
ሊያገለግል ነው የመጣው። ተሰቅሎ ሞቶ ሊያድነን ነው የመጣው እንጂ የሄሮድስን ዙፋን ለመንጠቅ ምድር ላይ መምጣት አያስፈልገውም ነበር። ነገር ግን ሄሮድስ አላወቀም። ሄሮድስ አላወቀም። አንዳንድ ሰዎች የእግዚአብሔር ዝም ሲል ከበላያቸው ንጉሥ ያለ አይመስላቸው፣ ከበላያቸው የበላይ ያለ አይመስላቸው። ነገር ግን ሰማይና ምድርን የሚገዛ አምላክ አለ። ስለዚህም ጌታ ኢየሱስ ክርስቶስ በመወለዱ በብዙዎች ዘንድ ደስታ ሲሆን፣ በሌላ መልኩ ደግሞ ባላመኑ ሰዎች ምክንያት ሐዘን ሆኗል። በአጋንንት ዘንድ ሐዘን ሆኗል። ስለዚህ አጋንንት ያደረባቸው ሰዎችም ተናደዋል። ጥቅማቸው የቀረባቸው በክርስትና ምክንያት ጥቅም ሊቀር ይችላል። ባዕድ አምልኮ የሚያመልኩ ሰዎች ጥቅማቸው ሊቀርባቸው ይችላል። ሐዋርያት በሚያስተምሩበት ሰዓት አንድ ጠንቋይ ነበረች ይላል በታሪኩ ላይ እንደምናነበው። እና ይቺ ሴት ይቺ ጠንቋይ እየጠነቆለች እንደዚህ ይሆናል እንደዚህ ይደረጋል እያለች የምታመጣው ብር አለ። በእርሷ የሚያገኙት ቤተሰቦቿ አካባቢ ያሉ ሰዎች ተጠቃሚዎች ናቸው። ስለዚህ የሐዋርያት ትምህርት ቢያስተምሩ ይሄንን ጥቅም ማግኘት አይችሉም። እንዲህ አይነት ሰዎች የሉም በዚህ ዘመን። እነሱ አጋንንትን በማስለፍለፋቸው የሚያገኙ ተጠቃሚዎች የሆኑ ሰዎች አሉ። ስለዚህ እነዛ ሰዎች እንዲነኩባቸው አይፈልጉም። በተገኘው አጋጣሚ እነሱ ቅዱሳን እንደሆኑ ማስረዳት አለባቸው ማለት ነው። እና ይህችን ሴት ሐዋርያው ቅዱስ ጳውሎስ በእርሷ ላይ ያለውን ሰይጣን በገሰጸው ጊዜ እነዚህ ሰዎች በአካባቢ ያሉ ሰዎች በእርሷ ጥንቆላ የሚተዳደሩ ሰዎች ተበሳጩ። ይሄ እንግዳ ትምህርት ነው፣ እርሷ አዋቂ ናት፣ ምን እያደረገ ነው ብለው ከሕዝቡ ጋር ማጣላት ጀመሩ ማለት ነው። እንዲህ አይነት ሰዎች የሉ፣ በዘመናችን የሉ። ባህታውያን ነን እያሉ፣ ሰይጣንን እናስለፈልፋለን እያሉ፣ እንፈውሳለን እያሉ፣ እናድናለን እያሉ በቤተ ክርስቲያን ስም የሚሰሩ የሚያጭበረብሩ ገንዘብ ሰብሳቢዎች የሉ። ከነሱ ተጠቃሚዎች የሆኑ ደግሞ የሚቃወሙ የሉ። ነገር ግን ሐዋርያት በተአምርና በኃይል ሰይጣኑን ከገሰጹ በኋላ አስወጥተው እርሷን ወደ ክርስቶስ አመጧት። ያንን በጥንቆላ የምታገኘውን ገንዘብ ግን ማግኘት አልቻለች፣ ቀረ፣ ተቋረጠ ማለት ነው። ከዛ በኋላ እንደዚህ የሚቃወምም እንደገና ደግሞ የሚደግፍም ነበረ። ክርስቶስን እግዚአብሔርን ራሱ የሚቃወም ሰው አለ። ምክንያቱም የክርስቶስን ትእዛዝ የማይጠብቅ የክርስቶስ ተቃዋሚ ነው።